ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር ፕሮግራማችን ተጀምሯል። ለዛሬም ከእናንተ ጋር በቀጥታ ለአንድ ሰዓት ቆይታ የምናደርግ ይሆናል። ለዛሬ ደግሞ እየተነጋገርንበት ከእናንተ ጋር የምንቆየው የኪንታሮት ህመምን አስመልክተን ይሆናል። እንደተለመደው ተመልካቾቻችን በያላችሁበት በዚህ ህመም ጉዳይ ላይ ጥያቄዎቻችሁን ለእኛ ማድረስ ትችላላችሁ፣ ምላሹን ታገኛላችሁ። አብራችሁ እንድትሆኑ አሁንም ከወዲሁ እንጋብዛለን። እንግዲህ ለዛሬ ደግሞ ከእናንተ ጋር ለአንድ ሰዓት የሚቆየው ሙያዊ ማብራሪያ እየሰጠ ዶክተር ገላኔ ገብረ ሚካኤል የትልቁ አንጀትና የፊንጢጣ አካባቢ sub specialist ሐኪም ነው። ለጊዜህ ዶክተር እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ለአንድ ሰዓት በርካታ የማህበረሰብ ክፍሎችን ልታስተምርልን ስለሆነ ብዙ ስራዎችን ትተህ ነው እኛ ጋር የመጣኸው። በተመልካቾች ስም በድጋሚ አመሰግናለን። ተመልካቾቻችን እንግዲህ በዚህ ጉዳይ ላይ በስፋት የተለያዩ ጥያቄዎችን እያነሳችሁ ማብራሪያ ታገኛላችሁ። ሁልጊዜም ጠብቃችሁ በዚህ ሰዓት ስለምትከታተሉን እጅግ አድርገን እናመሰግናለን። በቅድሚያ ግን በዚህ ህመም ላይ ሕክምና እያደረጉ በቅዱስ ጳውሎስ ሕክምናው ምን ይመስላል ብለን ቅዱስ ጳውሎስ ሆስፒታል ሂደን የሰራ ነው አጠር ያለ ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን። ተከታተሉልን።
ዶክተር ልዑል እባላለሁ። የጠቅላላ ቀዶ ሕክምና ሐኪም ነኝ። ኪንታሮት የሚባለው በእኛ ሀገር የቀጫጭን የደም ቧንቧዎች እነሱ ወደ ውጭ ሲወጡ እና እነሱ ሲደሙ የሚፈጠር ችግር ነው። Hemorrhoid ማለት ሁለት አይነት ነው ያለው፣ የውስጥና የውጭ hemorrhoid የሚባል ነው ያለው እና ይሄ የውስጡ hemorrhoid በአራት አይነት ነው ያለው። እኛ surgically የምናክመው በኦፕሬሽን የሚታከሙት ግን ከሶስተኛው ዲግሪ ወይም stage በላይ ሲሆኑ ነው። ያ ማለት ወደ ውጭ ሲወጣና ራሳችን ስንመልሰውና አራተኛው ዲግሪ ደግሞ የሚባለው አልመለስ ሲል ነው እና ካለልክ መድማት ሊያመጣ ይችላል። የበሽታዎቹ ምልክቶችም መድማት ሊኖር ይችላል። ወደ ውጭ መውጣት እና ስንቀመጥ መቆርቆር፣ ህመም፣ ያለልክ ህመም ሊኖር ይችላል። በይበልጥ የውጨኛው hemorrhoid የሚባለው ያለልክ የሆነ ህመም ሊያመጣ ይችላል። ሰገራም ከተቀመጥን በኋላ ያልጨረስን ሊመስለን ይችላል እና ወደ ውጭ ወጥቶም ሊቀር ይችላል። አንዳንዴ ከልክ ያለፈም ኃይለኛ ህመም ሊኖረው ይችላል። Patient name መሐመድ ሁሴን፣ diagnosis post herbal anal stenosis፣ surgeon ፕሮፌሰር ማተመ፣ assistant ዶክተር ሉል and ዶክተር መቅደስ፣ procedure anoplasty፣ time it takes 1 hour፣ estimated blood loss minimal, no specific concern። እና ዛሬ የምንሰራው በተለምዶ ኪንታሮት ወይም hemorrhoid የሚባለውን ከእሱ ጋር ተያያዥነት ያለው የጎንዮሽ ጉዳት ያመጣበት ከልክ ያለፈ የሰገራ መውጫ ጥበት እሱ ነው የምናስተካክለው። ሰገራ መውጫው ማስፋት ማለት ነው በሕክምና መንገድ። ይህ ታካሚያችን የ5 ዓመት ወጣት ሲሆን የባህል ሕክምና ጋር ሄዶ ከአንድ ዓመት በፊት እዛ በሚቀባ ወይም በሚወጋ አይነት ነው የሚሰጡት። ከዛ በኋላ በተከታታይነት የሰገራ መጥበብ አጋጥሞት አሁን ከነጭራሹ ምንም ሰገራ ማስወጣት አይችልም። በብዛት ያው በሕክምና በዘመናዊ ሕክምና ሲሰራ የሚተካ ይመስለዋል። ያ ግን እንደዛ አይደለም። Already በ standard ኡ መሰረት ነው እኛ የምንሰራው። ስለዚህ በብዛት የሚመርጠው ያው information በማጣትም ሊሆን ይችላል፣ ማህበረሰባችን ወደ ባህል ሕክምና ነው ወደ መሄድ ያዘነብላል እና እኛ ጋር የሚመጣው ችግሩ ከመጣ በኋላ ነው። ለምሳሌ የሰገራ መውጫ የመቋጠሪያው እንትን መበጠስ ሊመጣ ይችላል። የስር መበስበስ ሊመጣ ይችላል፣ ሆኖ ሊመጡ ይችላሉ። ሌላው እንዳሁኑ እንደ ታካሚያችን የፊንጢጣ መጥበብ፣ ከልክ በላይ መጥበብ ሆኖ ሊመጡ ይችላሉ። ከዛ ውጪ እስከ ያ ኢንፌክሽን ወደ ሰውነትም ተሰራጭቶ ገዳይም ሊሆን ይችላል። For that matter ይገጥሙናል፣ ታካሚዎችንም ይገጥሙናል። ስለዛ እነዚህን ለመከላከል ከወዲሁ እኛ ጋር ተገቢውን ክትትል ካረጉ በስነ ስርዓቱ መታከም ይችላሉ ማለት ነው። ይሄ hemorrhoid የሚባለው normal ከፊንጢጣ ዙሪያ ያለ ትናንሽ የደም ወሳጅና ደም መላሽ ቧንቧዎች የእነሱ ክምችት ነው እና እነሱ ወደ ውጭ በሚወጡ ሰዓትና ያ የደም በጣም engorge ሲያደርግ ነው እንትን የሚለው እና ያ ጠቃሚ ነው። Normally ይጠቅማል። Hemorrhoid እኛ ጋር ይጠቅማል፣ ለሰውነታችን ጠቃሚ ነው። ግን ያ የደም የያዘው ደም የያዘው አካል ወደ ውጭ ሲወጣ ነው ችግር የሚያመጣው። ስለዛ እሱን መርጠን ነው እኛ የምንሰራው እና የተወሰነ አስተርፈን ልንሰራ እንችላለን። ሙሉ ለሙሉ አናወጣው። ሙሉ ለሙሉ ከወጣ ከእንደገና የፊንጢጣ መጥበብ ያመጣብናል እና እሱን ነው እነሱ ይተካል ብለው የሚያስቡት በተለምዶ። እና በብዛት የሚመጡበት ከ45 እስከ 65 ዓመት ያሉ ወንዶች ላይ ነው በብዛት የሚከሰተው። በብዛት እኛ ጋር እንኳን የሚገጥመን በ injection form ነው። ያንን የፊንጢጣው በ injection form ነው የሚሰጡት። ያ ደግሞ አንደኛ እንትኑን paralyze ያደርጋል። ሁለተኛ scar ወይንም እንደ ጡንቻ ነው የሚያደርገው። ሙሉ ለሙሉ የሞተ ሴል ነው የሚያደርገው። የሰገራ መቋጠሪያው የሞተ ነው የሚያደርገው። ስለዛ relax ና contract ወይንም መሰብሰብና መዘርጋት አይኖረውም። በዛ ምክንያት ነው ይሄኛው ካለልክ የሆነ መጥበብ ያመጣበት እሱ ነው። እና በብዛት እንደዛ ነው የሚቀባ፣ የሚቀበርም ሁላ ይደረጋል። ያ የሚቀበረው ደግሞ already ምንም antiseptic technique ሳይጠቀሙ ነው የሚያደርጉት። ቀጥታ ባክቴሪያ ነው እዛ ላይ እንትን የሚሆነው። ያ ደግሞ ወደ ስር መበስበስ እና ወደ ሰውነት ሲሰራጨ ኢንፌክሽን ሊያጋልጥ ይችላል ማለት ነው። አዎ፣ ባህላዊ ሕክምና እኔ generally የባህል ሕክምናን እያጥላላሁና just አይጠቅሙም እያልኩ ሳይሆን ያው modernize በሆነ መልኩ፣ በተጠና መልኩ ይሁን፣ dose ኡም በታወቀ መልኩ፣ anatomy ውም በታወቀ መልኩ ቢሆን፣ ወደፊት ሀገራችን ሁኔታ የሚፈቅድ ከሆነ በተጠና መልኩ ቢሆን ጠቃሚ ነው ብዬ ነው የማስበው። ሙሉ ለሙሉ እነሱ discourage ወይንም እነሱ ማጥላላት መሆኑ ሳይሆን ግን already controlled በሆነ መልኩ፣ በተጠና መልኩ ከኛ ጋር በመቀናጀት የሚጠቅም ከሆነ በ study በጥናት የተደገፈ ቢሆን ጠቃሚ ነው ብዬ አስባለሁ። አዎ፣ መከላከያ መንገዱ በዋናነት በተለይ እንደዚህ ወጣቶች ላይ በብዛት ስልክ ይዞ ሽንት ቤት አለመግባት፣ ብዙ ሰዓት ሽንት ቤት አለመቀመጥ። አንዳንድ ሰዎች አሁን ይረሱታል፣ ሽንት ቤት መቀመጣቸውን ራሱ ይረሱታል already። እና ሰገራም እንዳይደርቅ ብዙ ውሃ መጠቀም፣ አትክልት ነገር መውሰድ፣ የሚያቃጥሉ ነገሮች፣ እንደዚህ አይነት የበሽታ ምልክቶች ሲኖሩ የሚያቃጥሉ ነገሮችን መቀነስ።
ተመልካቾቻችን ተመልሰናል። ቀደም ሲል የተከታተልነው እንግዲህ በቅዱስ ጳውሎስ ሆስፒታል ውስጥ የኪንታሮት የታመመ ሰው እየተደረገለት ያለውን የቀዶ ሕክምና ነበረ። እንግዲህ ዶክተር ተከታትለን ተመልሰናል። ግን ከመጀመሪያው መጀመር ፈለግኩና ኪንታሮት ህመም ስንል ምን ማለታችን ነው? ምናልባት ተመልካቾቻችንም ዘግይተው የተቀላቀሉ ሊኖሩ ስለሚችል የኪንታሮት ህመም ስንል ምን ማለታችን ነው? ከዚህ እንጀምር።
እሺ፣ የኪንታሮት ህመም የሚለው መጀመሪያ ኪንታሮት ምንድን ነው የሚለውን መመለስ አለብን። ኪንታሮት ማንም ሰው ላይ ያለ፣ የፊንጢጣ ውስጥ ያለ፣ የራሱ ስራ ያለው የአካል ክፍል ነው። በተለምዶ ኪንታሮት ወይም በእንግሊዝኛው hemorrhoid ይባላል። ይሄ ኪንታሮት ስራው ምንድን ነው ካልሽኝ ሰገራ መቆጣጠሪያ ክፍላችን ክብ ነው። ልክ እሱ ሲዘጋ ነው ሰገራ መቆጣጠር ምንችለው እና ሲዘጋ ያ መቆጣጠሪያ ክፍል 100% አይዘጋውም። በመሀል ኪንታሮት የተባለው የደም ስር አካል አለ። እሱ እቺ የተቀረችውን መዘጋት ያቃታትን ክፍል ይደፍናታል። ከዛ 100% ይዘጋል። ኪንታሮት ህመም ማለት ይሄኛው የአካል ክፍል፣ አሁን የነገርኩሽ የአካል ክፍል
ስለዚህ ጠቃሚ ለሰው ልጆች የሚያስፈልግ የአካል ክፍል ነው። መጀመሪያ ሳይጎዳ።
ሳይጎዳ። ህመም የሚለው ይሄ የአካል ክፍል ለምሳሌ ሲያብጥ፣ ሲደማ፣ የራሱን ህመም ሲያመጣ፣ የህመም ስሜት ሲሰማን፣ ታች ፊንጢጣችን አካባቢ የማሳከክ ስሜት፣ የሆነ የማይመች የሆነ ፈሳሽ ነገር ያለ የሚመስል ስሜት ሲከሰት የኪንታሮት ህመም ይባላል። ሕክምናውም ላይ ኪንታሮት ሳይሆን ተብሎ የሚጻፈው የህክምና ካርድ ላይ የኪንታሮት ህመም ተብሎ ይጻፋል። ይሄ ነው ኪንታሮት ህመም ማለት።
መልካም ዶክተር፣ እስኪ በዓለም ላይ ያለው ስርጭት ምን ይመስላል? ወደ ሀገራችን ደግሞ በተለይ ምንም እንኳ የተሟላ ጥናት ባይኖርም ግን በየሆስፒታሉ የምታደርጉት ጥናትና ምርምር ይኖራል ብዬ አስባለሁ እና የበሽታው ስርጭት እንዴት ይገለጻል? ባደጉ ሀገራት ነው ባላደጉ ሀገራት ነው በሽታው የሚጨምረው? ለምንድን ነው የሚለውንም እስኪ መልስልኝ።
እሺ፣ እንዳልሽው እኛ ሀገር ያለው የተጠና ብዙም የተጠና የለውም የኪንታሮት ህመም። ግን ዓለም አቀፍ ላይ ያለውን የስርጭት ስናይ 4.4 የሚሆነው የዓለም ሕዝብ በኪንታሮት ህመም የመጠቃት ባህሪ ያለው። አንዳንድ ሀገሮች አሉ ይሄ የኪንታሮት ህመም የመጠቃት እድል በጣም ከፍ ያለ፣ ለምሳሌ አውስትራሊያ፣ እስራኤል፣ ኮሪያን፣ South Korea ን ብንወስድ ትንሽ ከፍ ያለ ነው። እነሱ ያሉ ምናልባት የእነሱ የአመጋገብ ሂደት፣ ቅድም የጠየቅሽኝ ጥያቄ ነበረ፣ ወደ እሱ ጋር መልሰው ነበረ። ከአመጋገብ ሂደት ጋር ይመጣል። የፋይበር ምግብን ብዙ ባለመመገብ ሊከሰት ይችላል። ስለዚህ እነዚህ ሀገሮች ምናልባት ፋይበር ያለው ምግብ ብዙ ባለማዘውተር ወይም የራሳቸው የኑሮ ሁኔታ እንቅስቃሴ ብዙ ከሌለው በዛ ሊመጣ ይችላል፣ ይጨምራል። እኛ ሀገር ጎንደር ዩኒቨርሲቲ ሆስፒታል ውስጥ የተደረገ ጥናት አለ። እሱ የሚያሳየን 13.5 የሚሆነው ወደሚሆን ገደማ የኪንታሮት ህመም ይታያል እዛ አካባቢ ባለው
13.5%።
እዛ አካባቢ ባለው ማህበረሰብ ማለት ነው።
የጎንደር አካባቢ ብቻ የተደረገ ጥናት።
እሱም የተወሰኑ 450 የሚሆኑ ተመላላሽ ወደ ቀዶ ሕክምና ክፍል የሚመጡ የታካሚዎች ላይ የተሰራ ጥናት ነው። ይሄንን የሚያሳየው ብዙ ጊዜ ጥናት እንዳንሰራ የሚያደርገን ዋና ምክንያት ኪንታሮት ያለው ሰው ህመሙም ይሁን ምልክት ሳይኖረው ያለው ሰው ብዙ ጊዜ ወደ ሕክምና ቦታ አይመጣም። ስለዚህ ትክክለኛ ቁጥሩን ወይም በሕክምና ጥናት መሰረት ትክክለኛ የሆነ ተደራሽነት ቁጥር ለማግኘት ያስቸግራል። ለዛ ነው ጥናቱ ብዙም ያልተሰራው።
ምናልባት ለዚህ የተለያዩ መላምቶች ይኖሩታል ብዬ አስባለሁ እና መንስኤ ናቸው የሚለው ሳይንሱ ምንድን ነው? አሁን በተለምዶ እኛ ምንድን ነው የሚባለው፣ ሞቅ ያለ ድንጋይ ላይ አትቀመጡ ይባላል። የተለያየ ነገር የረዥም ርቀት አሽከርካሪዎችን በብዛት ያጠቃል ይባላል እና መንስኤው ግን ሳይንሳዊ መንስኤው ምንድን ነው ለኪንታሮት? ቀደም ብሎ ኪንታሮት ለጤናችን አስፈላጊ የሆነ የሰውነት አካላችን ነው፣ እሱ ሲጎዳ ነው ወደ ህመም የሚቀየረው ብለኸኛል እና መንስኤው ምንድን ነው?
ጥሩ ጥያቄ ነው። መንስኤው እንግዲህ ከአኗኗር ዘይቤ ጋር የተገናኘ ነው። አብዛኛው መንስኤው ከሁሉም ብዙ መንስኤዎች አሉ። ከሁሉም ግን የጎላው ድርቀት፣ በድርቀት ህመም አንድ ሰው በድርቀት ህመም፣ የሆድ ድርቀት የምንለው ማለት ነው፣ ረጅም ጊዜ በዛ ህመም፣ ህመም አንለውም ግን በድርቀት በሰገራ ድርቀት ሁኔታ የሚጠቃ ከሆነ ይሄ የሰገራ ድርቀት ለምን ያጋልጠዋል? ሽንት ቤት ገብቶ ብዙ ሰዓት እንዲያምጥ ያደርገዋል። ስለዚህ ዋናው ከሌሎቹ ዋናው ሽንት ቤት ገብቶ ረጅም ሰዓት የማማጥ ሂደት፣ ሰገራ ሳይኖር ወይም ትንሽዬ ሰገራ፣ የደረቀ ሰገራ ለማውጣት መታገል፣ ይሄ ዋናው መንስኤ ነው። ሁለተኛው እድሜ።
የማማጥ ስሜትስ ዶክተር፣ አሁን የማማጥን ስሜት ሰው በምን ይቆጣጠረዋል? አንዳንዴ ልክ ነህ፣ ረዥም ሰዓት ሰው ሽንት ቤት ሊቀመጥ ይችላል። ግን የሚቀመጠው ሽንት ቤት መሄድ ትፈልጋለህ ወይም ደግሞ ከዛ በኋላ ደግሞ ሽንት ቤት ቁጭ ብለህ ደግሞ ለምሳሌ ሰገራ ማለት ከፈለግ ላይሆን ይችላል እና እንዴት ነው ሰዎች ይህንን ነገር መቆጣጠር የሚችሉት?
አዎ፣ አንድ ነገር ማወቅ ያለባቸው ተመልካቾቻችን፣ የአንድ ሰው ሽንት ቤት ገብቶ የሰገራ ስሜቱ ከላይ መጀመሪያ ሽንት ቤት እንዲገባ ገፋፍቶት ከገባ በኋላ በ5 ደቂቃ ውስጥ ያ የገፋው የሰገራ ስሜት ምንም ሰገራ የማያስወጣ ከሆነ ተነስቶ መውጣት አለበት። አንዳንድ የተለያዩ የህመም ሁኔታዎች አሉ ወይም ተፈጥሯዊ ሁኔታዎች አሉ። ትልቁ አንጀት መጨረሻ ላይ እነዚህ የሆነ ሰገራ እንደ መውጣት አይነት ስሜት ይልካሉ ለጭንቅላታችን ማለት። ከዛ ጭንቅላታችን የሆነ ነገር እንዳለ መውጣት እንዳለበት ይወስንና እዛው ቁጭ ብለን እንሞክረዋለን ማለት ነው። ስለዚህ ዋናው እቺ እንዳልኩሽ ከ5 ደቂቃ በላይ ምንም አይነት የሚወጣ ነገር ከሌለ የለም ብሎ ራሱን አሳምኖ እንደገና መነሳት። ሌላ ጊዜ ለምሳሌ አመጋገባችን ይሄ spice ወይም በርበሬ፣ ሚጥሚጣ እነሱን ቅመማ ቅመም የበዛበት ምግብ ብዙ ጊዜ የሚያዘወትር ሰው አሁን ያልኩሽን እዛ ጋር ትልቁ አንጀት መጨረሻ ላይ ወደ ፊንጢጣው መሄጃ ጋር ያ spice ገብቶ ያቃጥለዋል ወይም irritate ያደርገዋል። በዚህ ጊዜ የሆነ ነገር እንዳለው ይሰማል እና ያን ሰገራ አለ ብሎ በቃ ይታገላል። ስለዚህ ያ ነው ዋና ቁም ነገር፣ ከሌለ ቶሎ መነሳት ነው።
ስለዚህ ከዛ በላይ ረዘም ያለ ሰዓትም መጸዳጃ ቤት ውስጥ አለማሳለፍ፣ ከዛ በላይ ከሆነ ተነስተን በመሄድ ጤናችን መጠበቅ እያልክ ነው።
በቃ እንደዛ ነው በቀላሉ።
መልካም ዶክተር። ተመልካቾቻችን እየተከታተላችሁት ያላችሁ ሳምንታዊውን የጤና ነገር ፕሮግራማችን ነው። ለዛሬ ደግሞ እየተነጋገርንበት የምንገኘው የኪንታሮት ህመምን አስመልክተን ነው። እንግዲህ በዚህ ጉዳይ ላይ በስቱዲዮ ስልኮቻችን ደውላችሁ ሀሳባችሁን ወይንም ደግሞ ጥያቄያችሁን ስለ ህመሙ፣ ሕክምናው፣ እንዴት መከላከል እንችላለን፣ ምን አይነት ምልክቶች አሉና ሌሎችንም እያነሳን ከእናንተ ጋር እኛ የምንቆይ ይሆናል። እናንተ ግን የገጠማችሁትን ሁሉ መጠየቅ የምትፈልጉትን ሁሉ ለዶክተር መጠየቅ ትችላላችሁ። በስቱዲዮ ስልኮቻችን አድርሱን። አሁንም ፕሮግራማችን በቀጥታ ወደ እናንተ መድረሱን የሚቀጥል ይሆናል። ዶክተር፣ እንግዲህ በዚህ ህመም እኔ ትላንትና ጳውሎስ በነበረኝ ቆይታ ቀደም ብሎ የነበረ ግንዛቤ ይሄ እንዴት ነው በእድሜ ገፋ ያሉ ሰዎችን የሚያጠቃ መስሎኝ ነበር ያየው ማስበው በራሴ፣ እና ግን የ25 ዓመት ወጣት ልጅ ነው surgery ሲሰራ ያየሁት። በኪንታሮት መታመሙ ብቻ ሳይሆን እሱ መጀመሪያ ኪንታሮት ህመም ሲሰማው እንግዲህ በብዛት የኛ ማህበረሰብ የሚያስበው አለ፣ የባህል ሕክምናን መሄድ ይመርጣል። በተለይ የኪንታሮት ህመም ሲሆን እንግዲህ ሲወርድ ሲዋረድ የመጣ አስተሳሰብ ነው ብዬ እወስዳለሁ። መጀመሪያ የባህል ሕክምናውን መሞከር ነው ሰው የሚፈልገው ከዘመናዊ ሕክምናው በተጨማሪና ምንድነው እሱ መጀመሪያ የባህል ሕክምና ሂዶ ከዛ በኋላ ለ6 ወር ምናምን ሰገራ ትቶ ፈሳሽ ብቻ እየወሰደ በጣም ብዙ አይነት ጠባሳ ደርሶበት ነው ሆስፒታል ላይ እየተሰራ ያየሁትና ይበልጥ ተጋላጭ የምንላቸው የማህበረሰብ ክፍሎች እነማን ናቸው? ሰዎችስ እንደዚህ አይነት ህመም ሲያጋጥማቸው ምን ማድረግ አለባቸው? ይህንን መልስልኝና ወደ ባህል ሕክምናው እንመጣለን።
እሺ፣ ይበልጥ ተጋላጭ ያው ቅድም እንዳልሽው እድሜ ከ45 እስከ 65 ያለው የእድሜ ክፍል ይበልጥ ተጋላጭ ነው። ሌላ ለምሳሌ አኗኗር ዘይቤ እንዲህ ውፍረት ያለው ሰው፣ የደም ግፊት፣ ብዙ የወለደች እናት በእርግዝና ጊዜ ኪንታሮት የመከሰት chance ኡ ይጨምራል።
ለምን? ጽንስ በራሱ ወደ ታች ስለሚገፋ።
አዎ፣ ጽንስ በራሱ እንደ ክብደት ደም ስር አለ፣ ደም አዎ ይጫናል።
ይጫናል።
እሱን ስለሚጫነው ስለዚህ ያቺ ሴት ብዙ ከወለደች ምናልባት የኪንታሮት ህመም ተጋላጭነት ይኖራል። እነዚህ እንግዲህ የነገርኩሽ ተጋላጭ ክፍሎች ናቸው። ያው እንደ ማንኛውም ነዋሪ እነዚህ ተጋላጭ የሆኑ ክፍሎች ያው የመረጡት የሕክምና ቦታ ይሄዳሉ።
ህጻናትን ሊያጠቃ ይችላል ዶክተር። አሁን ልጆች ላይ ብዙ ጊዜ ድርቀት ያጋጥማል አይደለ? ድርቀት ይገጥማቸዋል ልጆቻችንን። የተለያዩ ነገሮችን በቤት ውስጥ እናደርጋለን። ህጻናትን በጣም ሲያምጡ እናስተውላለን። እና ልጆች ላይ እስቲ ያለው ነገር ምን ይመስላል? ምክንያቱም ብዙ ወላጆች ልጆቻቸው እንደዚህ አይነት ነገር ይገጥማቸዋል ብዬ ስለማስብ።
አዎ፣ ልጆች ላይ ኪንታሮት የተባለው የህመም ያለው ኪንታሮት በጣም ያልተለመደ ነው። ግን ኪንታሮትን የሚመስል የ prolapse፣ rectal prolapse፣ ይሄ ማለት የትልቁ አንጀት የመጨረሻው ክፍል የመውለቅ ልክ እንደ ኪንታሮት ነው ምልክቱ። እንደውም ወላጆች ይህን ሲያዩ ይረበሻሉም። Plus ኪንታሮት ብለው ነው label የሚያደርጉት። እሱ ይሄ ብዙ ጊዜ በትንንሽ የሆድ ትላትል ምናምን ብዙ ጊዜ የሚያስምጣቸው ህጻናት ላይ ሊከሰት ይችላል። አንዳንዴም እዛ ፊንጢጣ አካባቢ ያለው የ fat መጠን ትንሽ ምግብ የተጎዱ ህጻናት የ fat መጠን ካነሰ እዛ አካባቢ የፊንጢጣው የ prolapse ያልኩሽን የሚወጣውን የሚወልቀውን ክፍል የመያዝ አቅም ስለማይኖረው ይወጣል። ይሄኛው ያው ብዙም ከባድ ህመም አይደለም። ምናልባት ከቆሰለ ነው መጥፎ የሚሆን። በራሱ ጊዜ መለስና ልጁ እያደገ እነዚህ ያልኩሽ ምክንያቶች ሲስተካከሉ ይጠፋል እንጂ ለጥያቄሽ ትክክለኛ መልስ ለመስጠት በጣም የተለመደ አይደለም። ኪንታሮት ህመም በህፃናት ላይ ሊከሰት ይችላል፣
ግን ብዙም የተለመደ አይደለም።
አይደለም።
ያው ልጆች ብዙ ጊዜ ድርቀት ሲገጥማቸው እንደ ወላጆች ብዙ ይጨነቃሉ ብዬ ስለማስብ በዚሁ አጋጣሚ ጥያቄውን ላንሳው ብዬ ነው። ስለዚህ በእድሜ ገፋ ያሉ ሰዎችን በብዛት የሚያጠቃ ከሆነ ወጣቶችንም አልፎ አልፎ ሊያጠቃ ይችላል ማለት ነው። ትላንት እንደተመለከትነው ነገር ግን አሁን እንግዲህ አንዳንዴ አስተሳሰብ በተለይ ወጣቱ ማህበረሰብ የተሻለ አስተሳሰብ ይኖረዋል ብለን እናስባለን እና ትላንት የተመለከቱት ወጣት እንግዲህ በጣም ብዙ ችግር ገጥሞት ነው ወደ ሆስፒታል የመጣው። ማህበረሰባችን እርግጥ ነው የባህል ሕክምናችን በደንብ ቢታገዝ፣ እነ ቻይናን ማንሳት እንችላለን። በዘመናዊ መልኩ በደንብ ቢታገዝ በጣም የተሻለ ስራዎችን መስራት እንችላለን። ለዓለም መትረፍ የምንችልበት አጋጣሚ ሊኖር ይችላል። ግን አንዳንዴ ደግሞ በድፍረት የተለያዩ የሰው ክፍሎችን መቁረጥ፣ የተለያዩ ነገሮችን ማድረግ ይኖራል እና እዚህ ላይ ምን ትላለህ? መጀመሪያስ ሰዎች ለምንድን ነው ወደ እናንተ ጋር የማይመጡት? እነሱም በጣም ለምን አመኗቸው?
ይሄ ትክክለኛ መረጃ ነው። እንደውም እኛ ጋር ሲመጡ ብዙ ታካሚዎች በ percent ራሱ ብናሰላው ከ10 ታካሚ ለምሳሌ 7 የሚሆነው መጀመሪያ የባህል ሐኪም ጋር ነው የሚሄደው። እንግዲህ ያው የታካሚው ውሳኔ ነው ይሄ። ለምን ሄድክ እንዴት ምናምን የሚለውን መጠየቅም አይገባንም። የእነሱ ውሳኔ ነው። እንዳልሽው ይሄ በቅድም በቲቪ ያየነው ታካሚ የተፈጠረበት ችግር አለ። አንዳንዴ ባይገርምሽ የባህል ሐኪም ጋር ሄደው ታካሚዎች ለሌላ ጉዳይ ይመጣሉ፣ ለሌላ ህመም እና እንደ ታሪክ ይነግሩሻል። Hemorrhoid ነበረኝ፣ ባህል ሐኪም ጋር ሄጄ አሁን ሙሉ በሙሉ ታክሜ ድኛለሁ ይሉሻል። አንድ እሱ አለ። ሁለተኛ መጥፎ ያልሆነ እጅግ በጣም ከሰውነት ከፊንጢጣ አካባቢ አፈጣጠር ጋር በጣም ዘግናኝ የሆነ ያልተጠበቁ ክስተት የሚባሉት complication ማለት እነሱንም ይዘው almost የሰገራ መቆጣጠሪያቸውን አጥተው የሚመጡ ታካሚዎች
ትናንት እንዳየነው ማለት ነው።
እንደሱ አይነቶች አሉ። እንግዲህ ያው ምን አይነት ሕክምና አለ እዛ የሚለው እኔ መረጃ የለኝም። እሱን ምናልባት እነሱን ጋብዘሽ መጠየቅ ጥሩ ነው። ግን አሁን እኛ ባለን የሕክምና አቅርቦት ኪንታሮት ህመምን በጣም ጥሩ በሆነ መንገድ፣ ዋናው ቁም ነገር ደግሞ ያለ ህመም ማለት ነው። አሁን ቅድም የባህል ሐኪም ጋር ሰው ሲሄድ constantly የምሰማው መረጃ ጥሩም መጥፎም እንዳለ ስለ ህመም፣ በህይወት ዘመኔ አይቼው ማላቀው ህመም ነው እዛ ያጋጠመኝ ይላሉ አብዛኛው ሰው። በጣም ከባድ ህመም ግን ውጤቱ ጥሩ መጥፎ የሚለው እንዳለ ሆኖ ማለት ነው። መጀመሪያ እኛ ጋር ሲመጡ በማደንዘዣ፣ ደረጃውን በጠበቀ ማደንዘዣ ነው የሚሰራው። ሁለተኛ እኛ የምንሰራው ይሄ በመረጃ የተደገፈ፣ በጥናት በምርምር ያደጉ ሀገሮች ረጅም ምርምር አድርገው ይሄኛው ነው ለኪንታሮት ሕክምና መፍትሄ በየደረጃው ማለት ነው ብለው የሰጡንን ነው የምንሰራውንም ሕክምና ወይም የ surgery ስራ በጊዜ እየተከታተልን ለራሳችን feedback ወይም ለራሳችን መረጃ የምናገኝበትና
በየጊዜው ቴክኖሎጂ update ሲያደርግ እናንተም update እየሆናችሁ
በሱ ነውና እኛ ጋር 100% ማለት እችላለሁ። እኔ የምሰራበት ተቋም ውስጥ አንድ ሰው ለኪንታሮት ሕክምና መጥቶ አስፈላጊውን ነገር አግኝቶ ነው የሚመለሰው። እና ምናልባት ተመልካቾችም አሁን ማወቅ ያለባቸው መረጃ አሁን ጥሩ ነው፣ የመረጃ ጊዜ ነው። ሐኪምን በግልጽ መጠየቅ ይቻላል። ምንድን ነው የሚሰራልኝ? ምንድን ነው በሶስተኛው ቀን መሆነው በሳምንቱ እንዲህ እንዲህ ብሎ ሁሉ ነገር በግልጽ በቴክኖሎጂ በኢንተርኔትም በኮምፒውተርም በታገዘ መንገድ መረጃ ስላለኛ ጋር እኔ ሁሉም ኪንታሮት ህመም አለኝ የሚል ሰው ወደ ሆስፒታል፣ ዘመናዊ ሆስፒታል መጥቶ ሐኪም ትክክለኛው ሐኪም ጋር ቀርቦ መታከም አለበት ብዬ ነው የምመክረው ለማህበረሰባችን ማለት ነው።
አዎ፣ ክፍተት አለ ብዬ ስለማስብ ነው። የግንዛቤ ችግር አለ። እርግጥ ነው የባህል መድኃኒቶች በጣም ፈዋሽነት ሊኖራቸው ይችላሉ። ግን ደግሞ በምርምር፣ በልኬት፣ በመጠን የሚሰጠው dose መጠን ቢኖረው፣ በምርምር የጸደቀ ቢሆን፣ ሁለተኛ ደግሞ ልኬት አሁን ለወጣት፣ ለልጅ፣ ለትልቅ ሰው እንዲህ አይነት በሽታ ላለበት ሰው ይሄ ያስፈልገዋል ምናምን ተብሎ ቢታገዝ መልካም ነው። ትንሽ ትላንት ያየሁት ነገር በጣም ይከብድ ነበር እውነት ለመናገር። እንደዚህ በድፍረት የሰው ልጅ በዚህ ልክ መቁረጥ የሚለውን ነገር በጣም እንትን ብሎኝ ነበር። የመረጃ ክፍተት አለብን ማለት ነው። እኛ አሁንም ቢያንስ የተለያዩ ነገሮችን ማንበብ እንችላለን፣ ማየት እንችላለን። እንዳልከው ቴክኖሎጂ በራሱ አንድ መረጃ ነው ብዬ አስባለሁ። ከዛ ደግሞ በአቅራቢያችን የተለያዩ ተቋማት ሆስፒታሎች አሉ። እነሱንም ሂደን አማክረን ብዙ ነገሮችን ማግኘት እንችላለን ብዬ አስባለሁ። ነገር ግን እኔ የኢትዮጵያን የባህል ሕክምና እየወቀስኩ አይደለም። የባህል ሕክምናችን በጣም ያስፈልጋል። ግን በምርምር ቢታገዝ ደግሞ የበለጠ እንደነ ቻይና እንደ ሌሎች ሀገሮች በጣም ብዙ ነገር ማድረግ የምንችል፣ ብዙ የሚያውቁም ብዙ የሚችሉም ሰዎች አሉ ብዬ ከሚያምኑ የኢትዮጵያ ዜጎች አንዷ ነኝ ብዬ አስባለሁ። እንዲሁ ዶክተር፣ አንድ ሰው የመጀመሪያ ምልክት የሚያሳየው እንደዚህ አይነት አሁን ቀላል የምንላቸው ምልክቶች አሉ አይደለ? ከዛ ደግሞ ህመሙ እየጨመረ እየከበደ ሲሄድ ደግሞ በጣም ከባድ የሆነውን ምልክት እናያለን ብዬ አስባለሁ። እና የኪንታሮት ከቀላል እስከ ከባድ ያለው ምልክት ምን ይመስላል?
እሺ፣ ቀላል ምልክት ብለን የምንለው አብዛኛው ሰው እንደ ድንገት እንደው የሚያወራው ማለት ነው። ለሕክምና ለሌላ መቶ ምናልባት ተያያዥነት ብሎ የሚያወራው ያሳክከኛል የሚል ነው። ፊንጢጣ አካባቢ ያሳክከኛል የሚል ነው። ተራ ምናልባት ማአት ምክንያት ይኖረዋል። ከነሱ አንዱ ኪንታሮት ነው። ከዛ በጣም መጠነኛ የሆነ መድማት ምናልባት ከሰገራ ጋር በተያያዘ ማለት ሽንት ቤት ስንጠቀም ደም፣ እሱ ከዛ ቀጥሎ ሁለተኛ ሊያዝ ይችላል። ሌላ ምናልባት ከመጨረሻው ሳይደርስ ሶስተኛ ላይ ብለን ብናስቀምጠው የማበጥ ወይም ሽንት ቤት ስንጠቀም የሚሆን ወይም ስራም ሲሰራ ከባድ ስራ የማበጥና የመውጣት አይነት ስሜት፣ ከውስጠኛው የፊንጢጣ ክፍል የሆነ ነገር የሚወጣ የመምሰል ስሜት ሶስተኛ ነው። በጣም አደገኛ የኪንታሮት ህመም የሚባለው ኪንታሮት እንደነገርኩሽ የደም ስር አካል ነው። ውስጡ ደም አለው። ያ ደም ይረጋል። ይሄ ደም ረግቶ ምንም አይነት ደም እንዳይመለስ ያደርገውና ያሳብጠዋል። ይሄ ከባድ የሚባለው ደም ይረጋል ማለት ነው። ያው ይሄም ራሱን የቻለ ሕክምና አለው። ሌላ ምናልባት ከዚህ ጋር ሊያያዝ የሚችለው የውስጠኛው ኪንታሮት አራተኛ ደረጃ ላይ ያለው ይወጣና አልመለስ ይላል። አልመለስ ሲል የመቁሰል ባህሪ ይኖራል። ይሄ የመቁሰል ባህሪ ደግሞ ለኢንፌክሽን ወይም መግል የመያዝ ነገር አለው። ጊዜውን ጠብቆ ካልታከመ ምናልባት ይሄ መግል ወደ ደም ውስጥም የመግባት፣ ምናልባት ሕክምና ካልተገኘ ሞትም ሊያመጣ ይችላል። ስለዚህ ደም መርጋትና ይሄ ቆስሎ ወደ መግልነት መቀየር ከባድ የሚባሉት የኪንታሮት ህመም ምልክቶች ናቸው።
ስለዚህ ሰዎች ቀላሉን ምልክት ሲያዩ በቶሎ ወደ ሆስፒታል ሂደው የጤና ባለሙያዎችን ማማከር ይኖርባቸዋል።
አዎ፣ ምንም አማራጭ የለም። እሱ ነው ትክክለኛው መፍትሄ።
መልካም ዶክተር። ሌላው ደግሞ የኪንታሮት ህመም በራሱ በሁለት ይከፈላል አይደለ? የውስጥና የውጭ ተብሎ፣ እስኪ ስለሱም ንገረን።
አዎ፣ የውስጥና የውጭ ይባላል። ዋናው የሚከፋፍላቸው አንደኛው ህመም አለው ሲከሰት ሲያብጥ።
የትኛው?
የውጭው ያማል። የውስጡ ብዙ ጊዜ ህመም የለውም፣ ግን የመድማት፣ ቦታውን ቀይሮ ወደ ውጭ የመውጣት፣ ቅድም እንዳልኩሽ አራተኛ ደረጃ ላይ ሲደርስ ደግሞ የመቁሰል ባህሪ አለው እና በተፈጥሮ የሆነ መስመር አለች dentate line የምትባል፣ exact አማርኛ ትርጉም የለውም እንግዲህ፣ እሷ ነች። ከሱ በላይ የውስጥ ይባላል፣ ከሱ በታች ውስጥ። ግን አብዛኛውን ጊዜ የሁለቱም ቅልቅል ይከሰታል። የውስጥም የውጭም አንድ ላይ ይከሰታል። ይሄ ነው።
የትኛው ነው በጣም ከባዱ የሚባለው ለሕክምናም ሆነ ለታማሚው ከበድ የሚለው?
ያው ከበድ የሚለው ሳይሆን ምናልባት በቶሎ ታካሚው ማያውቀው ወይም ሐኪሙም የመጀመሪያ ደረጃ ያለ ሐኪም ቶሎ ማያውቀው ለማግኘት ትንሽ የሚከብደው የውስጡን፣ የውጭው የሚታይን አንድ ሰው
ቆስሎም ደምቶም የሚታይ ነገር ይሆናል።
አዎ፣ አንድ ጓደኛ የሚሆን ዘመድ ሊያይለት ይችላል አብጧል ምናምን ብሎ የውጭውን፣ እና የውስጡ ትንሽ ቶሎ ለማግኘት ትንሽ ሊከብድ ይችላል።
መልካም ዶክተር። ተመልካቾቻችን፣ እየተከታተላችሁት የምትገኙት ሳምንታዊውን የጤና ነገር የተሰኘውን ፕሮግራማችን ነው። ለዛሬም ከእናንተ ጋር በቀጥታ አብረን እየተነጋገርንበት የምንቆየው ደግሞ የኪንታሮት ህመምን አስመልክተን ነው። እንግዲህ ስለ ኪንታሮት ህመም በርካታ መረጃዎችን ታገኛላችሁ ብለን ተስፋ እናደርጋለን። እናንተም እንደተለመደው በስቱዲዮ ስልኮቻችን ጥያቄዎችን ወደኛ ማድረስ ትችላላችሁ። ዶክተር ደግሞ በመልሶ ለእናንተ ምላሽ የሚሰጥ ይሆናል። አብራችሁን ስለምትሆኑ ስለምትከታተሉን ሁልጊዜም ከልብ እጅግ አድርገን እናመሰግናለን። አሁንም እስከ 12 ሰዓት በቀጥታ ከእናንተ ጋር ነን። እናንተም እንደተለመደው አብራችሁን ሁኑ። ዶክተር፣ ሌላው ደግሞ በእርግዝና ሰዓት የኪንታሮት ህመም ይከሰታል አይደለ? እንግዲህ በአንዳንድ ሴቶች ላይ ይሄ ህመም ሊከሰት ይችላል። ግን በእርግዝና ሰዓት በጣም ህመሙ እንግዲህ ከጨመረ መጀመሪያ የተከሰተባት እናት ምንድነው ማድረግ ያለባት? ሁለተኛ ደግሞ ህመሙ እየባሰ ከሄደ መፍትሄው ምን ይሆናል? ከተወለደ በኋላስ ሊጠፋ ይችላል ወይ?
Okay። አዎ፣ እርግዝና ላይ ይከሰታል። ቅድም እንደተባባልነው እንግዲህ እንደ ደረጃው ቅድም እንዳልኩሽ ዝም ብሎ ተራ የሚያሳክክ ምን ከሆነ በቀላሉ ሊታከም ይችላል። ለምሳሌ ቤት ውስጥ ውሃ በማሞቅ ቦታውን ኪንታሮት ፊንጢጣ አካባቢ ቦታን በመዘፍዘፊያ አድርጎ ውሃ ላይ መዘፍዘፍ በቃ መፍትሄ ሊሰጥ ይችላል፣ ሊያጠፋው ይችላል። ትንሽ ከበድ ካለም ለምሳሌ ዝም ብሎ መካከለኛ ለምሳሌ መድማት እንደዚህም ካለው አሁን ባልኩሽ ሌላ ደግሞ የሰገራ ማለስለሻ ለምሳሌ ምግብም ሊሆን ይችላል። የፋይበር ምግቦችን ውሃ በብዛት በመውሰድ መድማቱን መቀነስ ይቻላል። ምናልባት ከበድ ያለው እርጉዙም ሆና ለምሳሌ የደም የሚረጋው አይነት አራተኛ ደረጃ ላይ ያለው የቆሰለው ከሆነ እንደ ማንኛውም እርጉዝ እንዳልሆነ ሰው ሕክምና በ surgery ም ሊደረግ ይችላል። ስለዚህ እርጉዝ የሆነች ሴት እነዚህ ተርታ ውስጥ ካለች ያው ሕክምናውን ታገኛለች። እንዳልሽው ከእርግዝና በኋላ ይሄ ተጽዕኖ እርግዝና ያመጣው ተጽዕኖ ደም ስር ላይ ስለሚቀል የመጥፋት እድሉ ከፍ ያለ ነው ኪንታሮት። ስለዚህ ሌሎች ደግሞ ተጨማሪ ሕክምናዎችም ተደርገው ያለ ኦፕሬሽን ማለት ነው ሊጠፉ ይችላሉ። እችኛዋ እርጉዝ ሴት ከወለደች በኋላ ማለት ነው። ስለዚህ ይጠፋል።
በወሊድ ወቅት ይከሰታል ግን ማለት አሁን ለምሳሌ ምጥ የምታምጥ እናት በጣም እንግዲህ የደም ስር መወጠር ነው ብለን ቅድም ስናነሳ ነበርና በወሊድ ወቅት ሊያጋጥም ይችላል፣
ይከሰታል። እንትኑን ዋና የኪንታሮት መምጫ ሂደቱን ስናይ አሁን እዛ አካባቢ ኃይል ሲጨምር የሚል አለ። ስለዚህ ወሊድ ወቅት ላይ ምጥ ኃይል አለው።
በጣም ጉልበት አለ።
ከሱ በተጨማሪ የሆነ ስንጥቅ የሚባል አለ፣ የፊንጢጣ ስንጥቅ፣ እሱም ሊከሰት ይችላል። ኪንታሮቱም ስንጥቁም አንድ ላይ ሊከሰቱ ይችላል። ስለዚህ እንዳልሽው በወሊድ ወቅት በምጥ ምክንያት ይከሰታል። ድንገተኛ የሆነ እብጠት ይከሰታል እና ያው እንደ ሁኔታው ይታከማል እሱም ማለት ነው።
መልካም ዶክተር፣ ተመልካቾቻችን ጥያቄ አድርሰውልናል።
እሺ
እስኪ ምናልባት የመጀመሪያው ጥያቄ ከዚህ ጋር ይሄድ አይሄድ እንግዲህ አንተ ትሰማና ምላሽ ትሰጣቸዋለህ። በአንድ ወቅት የካንሰር ታማሚ ነበርኩኝ፣ መድኃኒትም እወስድ ነበር። አሁን ላይ ግን አቁሜያለሁ፣ 5 ዓመት ሆኖኛል። ነገር ግን ከዛ በኋላ የመድረቅና የማስመለስ ስሜት ይሰማኛል። ይህ ነገር ምን ሊሆን ይችላል? ምናልባት ከጉዳያችን ጋር ባይሄድ ተመልካቻችን ያው እርስዎ ሐኪም ኖት ብለው ስላሰቡ ምላሽ እንድትሰጣት ብላ አስባ ይመስለኛል ዶክተር።
ብለው okay። ምናልባት የካንሰሩን አይነት ብትነግረን ጥሩ ነበረ። ምናልባት እንውሰደው እስኪ ለምሳሌ የአንጀት ካንሰር ነው እንበለው።
የፊንጢጣ አካባቢ
ካንሰር ነበራት፣
ነው። እዚህ ጋር ምንም አይልም። ድንገት አልጠቀሰችም የምን እንደሆነ።
አልጠቀሰችም። Okay፣ በቃ ማንኛውም አይነት ካንሰር ሊሆን ይችላል። ምናልባት ለሱ የሚሰጥ መድኃኒት ከኬሞቴራፒም አለ፣ ከሱም አልፎ ደግሞ ለረጅም ጊዜ የሚሰጡ አሉ። እነሱ መድኃኒት በባህሪ ማድረቅ የሚለውን ሊያመጣ ይችላል። ስለዚህ ምክንያቱ ይሄ ሊሆን ይችላል።
ረጅም ጊዜ መድኃኒት መውሰድ ማድረቅ ሊያመጣ ይችላል።
አዎ መድኃኒቶች አይነታቸው አሉ፣ የተለያዩ አይነት መድኃኒቶች አሉ፣ የማድረቅ ባህሪ ያላቸው አሉ። ምናልባት ካንሰሩን ብትነግረን ወይ specifically መድኃኒቱን ብትነግረን እናውቅ ነበር እና ካላት ህመም ጋር የተያያዘ ሕክምናም ሊሆን ይችላል። ሁለተኛው ምናልባት የካንሰር ታካሚ ስለነበረች እሷ ሰውነቷ ውስጥ ያለው የውሃ ዝውውር መጠን አጥጋቢ ወይም በቂ ላይሆን ይችላል። ለምሳሌ በቂ ውሃ እየጠጣች ላይሆን ይችላል። በቂ የሆነ የፋይበር ያለው ምግብ፣ ተመጣጣኝ ምግብ እያገኘች ላይሆን ይችላል። እነዚህ ለድርቀት ያስከስታሉ እና እንግዲህ ያው ድርቀት በቀላሉ ለምሳሌ የሚታከም ነገር ነው፣ ዋና ምክንያት ከሌለው ማለት ነው። እሱ ምንድን ነው? የውሃ መጠን መጨመር። የኛ ሀገር ምግብ አሁን በጣም ጥሩ ነው፣ ብዙ ፋይበር አለ እና እነዚህ ፋይበር ያላቸው ምግቦች ብዙ ማዘውተር እና እንቅስቃሴ ማድረግ በእነዚህ በቀላሉ ይህን ድርቀት መመለስ ይቻላል። ምናልባት ትንሽ በዛ ያለ ድርቀት የሚያስቸግር ድርቀት ከሆነ መድኃኒቶች አሉ እንደ ማለስለሻ የሚሰጡ powder ኦችም አሉ። ፋይበር የያዙ powder ኦች በፋብሪካ ተሰርተው market ላይ ያሉ powder ኦች፣ እሱን እንደ ተራ ነገር በጥብጦ በውሃም በጁስም ጠጥቶ ይህን ድርቀት ማስወገድ ይቻላል።
ምናልባት ሆስፒታል ምናልባት ጥያቄያችን ሆስፒታልስ መሄድ የለባቸውም? ተደጋጋሚ እንዲህ አይነት ህመም እየተሰማቸው እንደሆነ አሁን እንዳልከው የትኛው አይነት የካንሰር እንደሆነ ራሱ ምን አይነት መድኃኒት እንደወሰደች ምናልባት በአካል ቀርባ ወይም በአካል ቀርቦ ለሐኪሙ ቢናገሩ የተሻለ መፍትሄ ሊያገኙ ይችላሉ ብዬ አስባለሁ።
ቢነገር እሱ ነው ዋናው። ያለችበት የሕክምና ቦታ ላይ ክትትል የምታደርግበት ቦታ ላይ ይሄንን ብትነግራቸው ምናልባት ሐኪሞቹ እዛ ጋ ብዙም ሳይለፋ እዛ ጋ ሊያገኙት ይችላሉ ያለውን ችግር።
መልካም ሌላው ደግሞ ሌላው ጠያቂያችን ከዚህ በፊት አንተ አክመሃታል እና እንደዛ ነው የሚለው። መጀመሪያ መጠኑ ትንሽ ነበረ ይመስለኛል፣ እርጉዝ ነፍሰ ጡር ሁና ነው እንትን ያልካት። ከወለድኩ በኋላ ግን ጨመረ እና ምን ማድረግ ይኖርብኛል የሚል ነው ጥያቄዋ።
እሺ፣ ያው አንድ ዋና አንገብጋቢ ጥያቄ
ቤት ውስጥ ያለ ማስታገሻም ትፈልጋለች ይመስለኛል።
እሺ፣ በጣም አብዛኛው ሰው የሚጠይቀው የኪንታሮት ታካሚ ተመልሶ ይመጣል ወይ?
ይተካል የሚሉት።
ይተካል። አዎ፣ እንደውም በተለምዶ ስም አውጥተው ወንዴና ሴቴ ብለው፣ ያው ከነሱ ነው ይሄንን እኛ የተረዳነው።
እንዴት ነው ወንድና ሴት?
ያው ሕክምና መጽሐፍ ላይ እንደዚህ የሚል የለም። ሴቴ ሲባል ያው አንድን ነገር መልሶ የሚተካ የሚወልድ ማለት ነው። ወንዴ ደግሞ ያው ምንም እና ሲተካባቸው በተለምዶ ሴቴ ብለው ያስቀምጡታል። እና ኪንታሮት አንድ ነገር መታወቅ ያለበት ሕክምናው ሲደረግ፣ በተለይ surgery ው ሲደረግ ዙሪያውን አሁን ኪንታሮት ሊወጣ ይችላል። ዙሪያውን ሲወጣ ሁሉም ኪንታሮት በኦፕሬሽን አይወጣም። ይሄ የራሱ አላስፈላጊ ውጤት አለው። ሁሉንም ክብ የሆነው የወጣውን ኪንታሮት በኦፕሬሽን ብናወጣው በጣም አደገኛ የሆነ አላስፈላጊ ውጤት ወይም complication የምንለው ሊከሰት ይችላል።
መጀመሪያ ስትጀምር ብለህን ነበር ኪንታሮት ያስፈልጋል ብለህን ነበራል። ስለዚህ የማያስፈልገውን ነው የምታወጡት።
አዎ፣ የማያስፈልገውን ነው። ሌላው ምንድነው? ቁስሉ እርስ በርስ ይሳሳባል። ይሳሳብና ሰገራ መውጫ ሊዘጋ ይችላል። ስለዚህ አንድ ሰው ለኪንታሮት ሕክምና መጥቶ ሰገራ መውጫው በጠባሳ ሊዘጋበት ይችላል። ስለዚህ የምናደርገው ዋና ዋና ቦታዎች አሉ፣ እነሱ እናወጣለን። ሌሎቹን እያየን እንተዋቸዋለን። የምናደርገው ምንድን ነው? እነዚህን ከ3 ወር በኋላ በደረጃ እንሰራቸዋለን እንላለን። እና ታካሚው ግንዛቤ ከሌለው፣ መረጃውን በደንብ ካልተረዳ ከኛ ተካብኝ ብሎ የተውነውን እንትን ይላል። ሁለተኛው ትንሽዬ ኪንታሮት አለች እንበል፣ አሁን አወጣናት በ surgery። ይሄ ታካሚ ኪንታሮት የያዘው በሆነ ምክንያት ነው። ከዚህ በፊት ለምሳሌ በራሱ የአኗኗር ዘዴ ምንድነው ውሃ አይጠጣም በደንብ፣ ያምጣል። እነዚህ እንደገና የሚቀጥል ከሆነ ይመጣል ኪንታሮት። ስለዚህ ይህም ተካበት ማለት ነው። ያ ነው እንግዲህ ዋናው እውነታው ማለት ነው። ስለዚህ አሁን እቺ ታካሚያችን ከዚህ በፊት እኔ ጋር ሕክምና ያደረገችው ምናልባት አሁን ከነገርኩሽ እንትን ውስጥ ስፍራ ውስጥ ልትሆን ትችላለች። የሚያጋልጣትን ሁኔታ አሁንም ቀጥለዋለች ማለት ነው። ድርቀት አላት ማለት ነው። ምናልባት ታምጥ ይሆናል። በቂ የሆነ ፋይበር ምግብ የቅጠላ ቅጠሉን፣ ጎመን፣ ሰላጣ እሱን እሱን እየተመገበች ላይሆን ይችላል። ያ ነው እና ቤት ምን አይነት ቀለል ያለ መፍትሄ አለ የምትለኝ፣ ዋናው ከአመጋገብ ውሃ በደንብ መጠጣት፣ ፋይበር ምግቦችን ማዘውተር። ሌላው ደግሞ ቦታውን ካበጠ ውሃ ሙቆ፣ ውሃውን በጣም የሚያቃጥል መሆን የለበትም። ለብ ያለ አድርጎ በሱ በቀን ሶስቴ ቦታው ጋር መነከር ነው። ይሄ ያበጠውን ኪንታሮት ይቀንሰዋል። በጥሩ በሆነ percent በሚባል ይቀንሰዋል። Even normal ም ሊያደርገው ይችላል ከህመሙ በፊት እንደነበረው። ያንን መጠቀም ትችላለች።
ጨው የሚያደርግ ሰው አለ ዶክተር? እሱን?
አዎ፣ ይሄ እንግዲህ በእኛም የትምህርት ስርዓት ውስጥ በምሰራበት ሆስፒታል ውስጥ ብዙ ክርክር ተደርጎ ነበረ። ጨው ዓለም አቀፍ የሆኑ ወረቀቶችም አሉ። እነሱም ጨው ምንም ጥቅም እንደሌለው ያረጋገጡት። እኛም እርስ በርስ ተነጋግረን እንደ guideline ወይም እንደ ሕክምና መመሪያ ጨው አያስፈልግም ብለን፣ ስለዚህ ጨው ብዙ ጥቅም የለው። በፊት በተለምዶ ውሃ ሙቆ በጨው ነበር የሚባለው። አሁን ግን ውሃ የሞቀ ውሃ ብቻ በቂ ነው። ስለዚህ ጨው አያስፈልግም።
መልካም፣ እንግዲህ ስለ አመጋገብ እያወራህ ነበረ እና ጤናማ አመጋገብን መከተል እርግጥ ነው በርካታ ጤናችን እንድንጠብቅና ጤናማ እንድንሆን ይረዳናል ብዬ አስባለሁና ምናልባት የኪንታሮት ህመምተኞች ህመማቸው እንዳይባባስ መመገብ ያለባቸው፣ አዘውትረው መመገብ ያለባቸው አመጋገብ ምንድን ነው? ምን አይነት ስፖርታዊ እንቅስቃሴስ መስራት ይኖርባቸዋል? በቀን ምን ያክል በእግራቸው መሄድ ይኖርባቸዋል? በቤት ውስጥ አሁን የሚደረጉ የመከላከያ መንገዶች አሉ አይደለ? ስለዚህ አመጋገብም አንዱ ነው ብዬ አስባለሁ እና እዚህ ላይ እስኪ በደንብ አውራን።
Okay፣ በቃ ጥሩ ጥያቄ ነው። ስለዚህ ሕክምና ሳይንስ በአጠቃላይ መከላከል ባተኮረ ቢሆን ጥሩ ነው የሚሆነው። ስለዚህ ኪንታሮት አንዱ የሕክምና ቦታ ነው መከላከል የምንችለው ማለት ነው። ያው ደጋግሜ እንደነገርኩት ቅድም ድርቀት ነበረ ምክንያቱ። ስለዚህ ሰውነታችን ውስጥ በቂ ውሃ እንዲኖር ያስፈልጋል።
በቂ ውሃ ስንል ለምሳሌ ስንት ሊትር ነው በቂ ውሃ የሚባለው ጥያቄ ሊሆን ይችላል። በአጠቃላይ እያንዳንዱ ምግብ ውስጥ ውሃ አለ። የምንመገበው ምግብ ውስጥ ግን በቀን እስከ 3 ሊትር አንድ ሰው የሚያገኝ ከሆነ ውሃ እየጠጣም በሻይም በቡናም ይሄ በቂ ውሃ ይባላል። ይሄ በቂ ውሃ ማግኘቱ እንዴት እንለካለን የሚለውን በደንብ ሽንት ሲሸና በቂ ውሃ አግኝቷል የሚባለው ይሄን። ሁለተኛው ምግብ ላይ ብዙ ምግቦችን አቀላቅሎ መብላት። አሁን እኛ ሀገር በጣም ጥሩ የሚባለው ደስ የሚለው ምግብ ስጋ ነው፣ ምንም ጥያቄ የለውም። ስጋን ብቻ የሚያዘወትር ሰው ለኪንታሮት ይጋለጣል። አንድ እውነታ ነው ይሄና ስጋ እንዳለ ሆኖ ተጨማሪ የእጽዋት ውጤቶች ቅጠላ ቅጠል፣ ጎመንም ይሁን ሰላጣም ቲማቲምም ይሁን ከፍራፍሬዎችም እነዚህ ታኝከው የሚዋጡ ፍራፍሬዎች አኝከን ብርቱካንን አሁን መዋጥ ነው ያለብን እንጂ መትፋት የለብንም። እንደዚህ እንደዚህ በማድረግ ሌላ ደግሞ ምናልባት ቤት ውስጥም ተልባ አሁን በባህሪው ሰገራ የማለስለስ አንጀት ላይ ውሃ የመያዝ ባህሪ አለው። ተልባን ማንኛውም አይነት ምግብ ውስጥ በፈጭቶም ይሁን
እንዲሁ መጠቀም
አድርጎ እንትን በማለት ጥሩ የሆነ የአንጀት ውስጥ የውሃ ፍሰትን ሰገራ እንዳይደርቅ መከላከል እንችላለን። ሌላው እንቅስቃሴ እንዳልሽው እንቅስቃሴው አጠቃላይ ጥሩ ነው። ጠዋት 30 ደቂቃ ማታ 30 ደቂቃ walk ማድረግም መሮጥም ይመከራል። ቅድም እንዳልሽው ረጅም ሰዓት ሹፍርና ላይ የሚሰሩ፣ ሙቀት ላይ የሚቀመጡ፣ ከሹፍርናና ሙቀት ላይ መቀመጥ አያጋልጥም ለኪንታሮት። ምናልባት አለመንቀሳቀሳቸው ሊሆን ይችላል። ስለዚህ እነዚህ ሰዎች ረጅም ሰዓት የሚያሽከረክሩ ከሆነ አቁመው 30 ደቂቃ walk ቢያደርጉ ኪንታሮትን መከላከል ይችላሉ።
ረዥም ሰዓት ቁጭ ማለታቸው። መልካም ዶክተር፣ እንግዲህ በርካታ ተመልካቾች ጥያቄዎችን እያደረሱን ይገኛሉ። አቶ ሲሳይ ይባላሉ። ከሻዋሮ ቤት ነው የደወሉት። ህመሙ ከ10 ዓመት በፊት ነው የጀመረኝ ብለዋል። እድሜያቸው 52 ነው። ኪንታሮት ከውስጥ ነበረ፣ አሁን ወደ ውጭ ሆኗል እና መልሶም ይገባል አንዳንዴ። አሁን በጣም ክፉኛ አሞኛል። እኔ ደግሞ HIV ያለብኝ፣ ስለዚህ ምንድን ነው ማድረግ ያለብኝ? ምን አይነት ሕክምና ልወስድ እችላለሁ የሚል ሀሳብ መሰለኝ እሳቸው።
Okay። ያው 10 ዓመት መቆየቱ አንድ ነገር ይነግረናል። ያላቸው ህመም ምናልባት በእርግጥ ኪንታሮት ነው ይባላል። ለምሳሌ HIV የሚለውን ነገር ስታመጪ ፊንጢጣ አካባቢ ያሉ እባጮች አሉ፣ የHIV ምልክት የሆኑ ማለት HIV የሚገልጡ፣ እነሱን ያው በሌላ ጊዜ discuss ማድረግ ይቻላል። ግን እኚህ ታካሚ 10 ዓመት ሙሉ
ማለት ፊንጢጣ አካባቢ ይታያል የHIV ምልክት።
አንድ ታካሚ አይተን ፊንጢጣ የሆነ ያበጠ ነገር ምናልባት ይሄ ከHIV ጋር ይያያዛል የሚል አለ። የሕክምና አይነት ምንድን ነው ህመም አለ፣ እባጭ ሆኖ ማለት ነው። እንግዲህ አሁን ይወጣል ይገባል ብለዋል። ምናልባት ደረጃ 3 ወይም 4 ላይ ነው ያለው። ምናልባት 3 ነው የሚሆነው። 4 ቢሆን ወጥቶ ነው የሚቀረው፣ አይገባም። 3 ነው እና ኪንታሮት እንደ ደረጃው ሕክምና አለው። የመጀመሪያውና ሁለተኛው ደረጃ ለምሳሌ ቅድም በተነጋገርነው ያለ surgery ሰገራ በማለስለሻ፣ በአመጋገብ፣ በሞቀ ውሃ በመዘፍዘፍ የሚታከም የእሳቸውን ሶስተኛ ደረጃ ነው። እንግዲህ ሶስተኛ ደረጃ አንዳንድ ጊዜ ያለ surgery ይታከማል፣ እንደ ታካሚው ምርጫ ማለት ነው። አንዳንዴ በ surgery ም ይታከማል። አራተኛ ደረጃ ግን ሁሌ በ surgery የሚታከመው። ስለዚህ የእሳቸው ሶስተኛ ደረጃ ነው። ይሄ የኪንታሮት ህመም የእሳቸውን የቀን ተቀን ኑሮ እንዴት ተጽዕኖ አድርጎታል የሚለው አንድ መመለስ አለበት። በጣም አሳስቧቸዋል።
ለምሳሌ ስራቸው ላይ፣ ህይወታቸው ላይ።
ስራቸው ላይ እያንዳንዱ የቀን ህይወታቸው ላይ ተጽዕኖ እያመጣባቸው ከሆነ በ surgery ቢወጣ ነው የሚመከረው።
HIV ያለብኝ ብለዋል። ምናልባት ከህመሙ ጋር የጉዳት ሊደርስብኝ ይችላል የሚል ስጋት ሊሆን ይችላል። ምናልባት ለእኔ የሚደረገው ሕክምናስ የተለየ ሊሆን ይችላል የሚልም ሊሆን ስለሚችል እሱንም ብትነግራቸው።
ጥሩ ጥያቄ ነው። ያው እኛ ሲመጡ ከ surgery በፊት የምናረጋቸው ቅድመ ዝግጅቶች አሉ። HIV ያለበትንም የሌለበትንም ስኳርም የተለያየ የልብ ህመም ያለበት የምናደርገው ዝግጅት አለ። እሱን አሁን ብናወራው ትንሽ ሰፋ ሊል ይችላል። ስለዚህ በአጭሩ
መጥተው መታከም
መታከም ይችላሉ። አዎ፣ surgery ውን ካስፈለገ HIV ቢኖርም ባይኖርም የሚሰጥ surgery ባለው የስታንዳርድ ማለት ነው። ስለዚህ ሕክምና ቦታ ቢመጡ ነው የምመክረው።
መልካም ዶክተር።
እናመሰግናለን። አሁንም የተመልካቾችን ጥያቄ አነብልሃለሁ። አሁን ላይ የ8 ወር እርጉዝ ነኝ። እናም ኪንታሮት እንዳለብኝ ተነግሮኛል። ስወልድ ይጠፋልሻል ተብያለሁ። ካልጠፋ ግን ምንድን ነው ማረገው ብላናለች ሀና ከአዲስ አበባ። ወይንም ደግሞ እንዳይጨምርብኝ በቤት ውስጥም ሆነ ሌላ ማድረግ የሚገባኝ ነገር ካለ ምክርህን እፈልጋለሁ ብላለች።
Okay፣ ያው ሊጠፋ ይችላል ከእርግዝና በኋላ ጫናው ሲቀንስ ማለት ነው። ምናልባት ምጥ ከሆነ የምትወልደውም ያው ትንሽ ሊጨምር ይችላል። ከዛ በኋላም totally ሊጠፋ ይችላል። አሁን ባላት እንትን ያው ቅድም እንደተነጋገርነው በደረጃው መሰረት ለምሳሌ ወጥቶ አብጦ ቁጭ ብሏል፣ አልመለስ ብሏል ወይስ ወጣ ገባ የሚል ነው የሚለውን ወይስ ዝም ብሎ መቆርቆር ነው ስሜቱ የሚለውን ታይቶ ከቤት ውስጥ መጀመር ይቻላል። ያው ደጋግሜ እንዳወራሁት በሞቀ ውሃ መዘፍዘፍ እርግዝና ላይ የራሱ የጽንሱ የሚፈልገው ዝውውር ስላለ የውሃ ተጨማሪ ውሃ ያስፈልጋታል። ስለዚህ በደንብ ውሃ ጠጥታ ሽንት በቂ የሆነ ሽንት መሽናቷን ማረጋገጥ፣ አመጋገብም የፋይበር ያላቸውን እነሱ መመገብ አለባት። ምናልባት 8 ወር ስለሆነ አንዳንድ ሰገራ ማለስለሻ መድኃኒቶች ወይም የሚቀቡ መድኃኒቶች ላይመከሩ ይችላል እሷ ላይ ማለት ነው።
ምጥ ላይ ግን ዶክተር ይቅርታ እዚህ ጋር ጥያቄ ማንሳት ፈለኩ። ኪንታሮት ያለበት ሰው ምጥ ላይ የበለጠ ህመም ሊኖረው ይችላል፣ ሊቸገር ይችላል። ምናልባት እሱንም ማወቅ ከፈለገች።
አዎ፣ ያው ኪንታሮት ኖሮት ማማጥ ይቻላል፣ ምንም ችግር የለውም። ምናልባት ኪንታሮቱን ትንሽ የነበረውን በጣም ደሙ አልመለስ ብሎ ወይም በምጥ ያለው ግፊት ሊጨምረው ይችላል፣ እባጩም ማለት ነው። ስለዚህ ለምሳሌ በምጥ አትውለድ የሚባል የኪንታሮት ህመም የለም። ምንም ማንኛውም አይነት ኪንታሮት ሁኔታ በምጥ አትውለድ የሚባል የሌላ የማህፀንና ጽንስ ሕክምና እንትኖች አሉ፣ criteria ዎች። ስለዚህ ኪንታሮት ኖሯት አንድ ሰው ሕክምናው እንዳለ ሆኖ በምጥ መውለድ ትችላለች፣ አይከለክልም ማለት ነው። ያ ነው የሚሆነው።
መልካም ዶክተር። አያልነሽ ከእንጅባራ ለ5 ወር ያህል ደም የቀላቀለ ፈሳሽ ነበረብኝ። እናም ወደ ሕክምና ስሄድ የፊንጢጣ አካባቢ እጢ ነው ተብያለሁና ከኪንታሮት ጋር ግንኙነት አለው ወይስ የፊንጢጣ አካባቢ እጢ ምንድን ነው? ምን አይነት ሕክምና ሲደረግለታል? መጀመሪያ ልዩነቱን እና አንድነቱን ማወቅ ፈልጋለች። ከዛ ደግሞ ምንድን ነው ማድረግ ያለብኝ ብላለች።
እሺ፣ በጣም ጥሩና ወሳኝ የሆነ ጥያቄ ነው። አሁን እድሜዋን አልነገረችም። ለማንኛውም በቃ ኪንታሮት ቅድም እንዳልኩሽ የሚደማው የሚባለው አንድ የኪንታሮት ምልክት ነው፣ የኪንታሮት ህመም ነው።
አልነገረችንም።
አሁን ይሄ በተለምዶ አንዳንድ ሰው የሚደማብኝ ኪንታሮት ነው ብሎ ይወስናል ወይም ራሱን ያሳምናል። አንድ ሕክምና ላይ እኛ የምናደርገው ምንድን ነው? አንድ ሰው እየደማ ከሆነ በፊንጢጣው በኩል ደም ካለው ኪንታሮት ራሱ ቢሆን እድሜውን እናያለን። እድሜው ከ40 በላይ ከሆነ እጢ አለ ብለን እንጠረጥራለን። ላይኖር ይችላል። እጢ አለ ብለን ስለምንጠረጥር ከ40 በላይ የሆኑ ታካሚዎች በፊንጢጣ ደም ያላቸውን ሁሌ በምርመራ colonoscopy እናያለን። ስለዚህ እጢን አንስትም ማለት ነው፣ እናገኘዋለን። ሁለተኛ ኪንታሮት ነው ተብሎ ኪንታሮት even ኖሮ ከ40 ዓመት በታች የሆነ አንድ ሰው ሌላ ምልክት ክብደት መቀነስ፣ የሆድ ቁርጠት፣ ዝም ብሎ አጠቃላይ የሆነ ሰውነት ህመም ስሜት ካለ ሚደማው ከኪንታሮት ነው ብቻ ብለን አንወስንም። እጢ ነው ብለን conclude የምናደርገውና የእጢ ምርመራ እናደርጋለን። ስለዚህ አሁን እቺ ታካሚያችን ወይም እቺ ሕክምና ያገኘች ሴትዮ ምናልባት ሁለቱ ከተናገርኩት አንዱ criteria ውስጥ ሆና ሐኪሙ ይሄን ጠርጥሮ አግኝቶላት ይሆናል። ልዩነቱ ምንድን ነው ካልሽኝ የፊንጢጣ የመጨረሻው ክፍል አለ anal canal የሚባል፣ እሱ አመጣጡ እብጠት እንደ ኪንታሮት ነው። አንዳንዴ የሆነ ነገር ያብጣል፣ ያሳክካል፣ እንደዚህ እንደዚህ ኪንታሮት ይመስላል። ምናልባት ሐኪሙ ነው የሚለየው ይሄ ኪንታሮት ነው ወይስ እጢ ነው የሚለው። ሌላ ምናልባት ተመልካቾቻችን እቤት ውስጥ ራሳቸውን check ማድረግ ከፈለጉ ኪንታሮት በተፈጥሮ ስስ ነው፣ ሲነካ
የሚጠጥር ነገር የለውም።
የለው አብዛኛው ደም ካልረጋ በስተቀር ማለት ነው። ሲነኩት ወይም ሲያጥቡት ጠጣር ነገር ከሰውነታችን ክፍል ለየት ባለ መልክ ጠጣር ነገር የሚነኩ ከሆነ ኪንታሮት የመሆን chance ኡ በጣም ያነሰ ነው። ምናልባት እጢ ይሆናል። ሌላው ነገር እዚህ አካባቢ የሚከሰቱ እጢዎች በጊዜ መገኘታቸው በጣም ወሳኝ ነው ለታካሚ። ትንሽ ጊዜው ካለፈ፣ ደረጃቸው ከጨመረ የሕክምናውም የሚሰጣቸው ትንሽ ደስ የማይል ነው። ለምሳሌ ሰገራ መቆጣጠሪያን ሙሉ በሙሉ አውጥቶ ከነእጢው ሰገራ እስከ ወዲያኛው colostomy በሚባለው እንደሱ ሊሆን ይችላል። በአጭሩ አንድ ሰው ምናልባት ትንሽየዋ ጥርጣሬ ካለ ቅድም እንዳልኩሽ ራሱን እንትን በማለት check ሊያደርገው ይችላል። ከዛ ደግሞ በተለየ ወይም በሚመከረው መንገድ ሐኪም ጋር ቀርቦ ይህን ጥርጣሬውን መታየት ይኖርበታል። ምናልባት እነዚች ታካሚያችን በጊዜ ሊደረስ ይችላል።
ስለዚህ እጢ ከሆነ ቶሎ መከታተል ይኖርባታል፣ ቶሎ ሕክምናውን ማድረግ ይኖርባታል የሚለውን እንግዲህ ያያልንሽ ወደ ሆስፒታል ሄደሽ ሕክምናውን ማድረግ ይኖርብሻል የሚለውን ነው ዶክተር የሚመክረው። ሌላም ተመልካቻችን አሉ። የ3 ዓመት ልጅ አለኝ፣ እናም ሰገራው በሳምንት አንድ ጊዜ ነው የሚበላውም በደንብ አይመገብም እና ይሄ ምናልባት ከኪንታሮት ጋር ሊያያዝ ይችላል ወይ፣ ምን ሊሆን ይችላል የሚል ጥርጣሬ ነው።
አሁን ምንድን ነው፣ ከኪንታሮት እንውጣና ብዙ ጊዜ ህጻናት ላይ የሚታየው ህመም ቶሎ
ቀደም ብዬ መጀመሪያ ጠይቄህ ነበር። ያው ብዙ ወላጆች እንደዚህ አይነት ነገር ስለሚገጥም
ሽንት ቤት ብዙ አለመሄድ ወይም ሰገራ ድርቀት ልጆች ላይ የመከሰት በተለይ ትምህርት የጀመሩ ልጆች ላይ በጣም የሚታይ ነው እና ወላጆችንም ትንሽ የሚያስጨንቅ ነው። አሁን እዚህ ጋር ይሄም በመከላከል የሚመጣ ነው። ምንድነው መደረግ ያለበት? ትምህርት ቤትም ሊሆን ይችላል። እነዚህ ልጆች ሲጫወቱም ወይ ትምህርት ቤት ካላቸው ከአስተማሪ ጋር ካለው ቅርርብ ራሳቸውን ገልጸው ውሃም ሲጠማቸው አስፈላጊ ነገር ሲፈልጉ ላያገኙ ይችላል። በጊዜ ውሃ ለመጠጣት ሊሆን ይችላል። ሁለተኛው ደግሞ ከዚህ ጋር በተያያዘ ትምህርት ቤት ውስጥ ያሉ ልጆች ህፃናቶች ሽንት ቤት የሰገራ የመምጣት ስሜት ሲኖራቸው ምናልባት ሽንት ቤት ወዲያው ያለመሄድ ነገር ሊከሰት ይችላል። ካለው ትምህርት ቤት ውስጥ ካለው ያው አስተማሪ ስለሚፈሩ እንበለው ባጭሩ ገና ስለሆነ አዎ እንደ አዋቂ ነፃ ያው መብታቸው እንደሆነም እንትን ስልና አዎ ቀኑን ሙሉ ትምህርት ቤት ሽንት ቤት ሰገራቸው መጥቶ አለመሄድ ለድርቀት ያጋልጣል ባጭሩ።
እድሜያቸውም ገና ልጅ ስለማይገነዘቡ
እና ድርቀት ምንድነው? ራሱን በራሱ ነው የሚወልደው። ድርቀት ሲከሰት ያችን ድርቀት እንትን ለማለት ሌላ ብዙ ውሃ ያስፈልጋል። ያ ውሃ ደግሞ በጊዜ ካልጠጣ ያ ልጅ እንደገና ድርቀቱ ራሱን ይወልዳል። በዚህ ጊዜ አሁን እነኚህ ወላጅ እንዳሉት በሳምንት አንድ ቀን ልጁ እንትን የማለት ሽንት ቤት የሚሄድ እና ለዚህ
ምናልባት ግን ዶክተር የህፃናት ሐኪም ማሳየት አይኖርባቸውም ልጃቸውን ወስደው?
አሁን የነገርኩሽ እንትን ሁኔታዎች ናቸው። Specific የሆነ ምክንያት ሊኖረው ይችላል። ድርቀት ከተራ የሆድ ትላትል ትንሽ ከፍ እስካለው ምናልባት ትንንሽ እባጮችም እንዲህ polyp የሚባሉ እባጮች አሉ። እነሱም ሊሆኑ ይችላሉ እና መታየቱ ምንም ጥያቄ የለውም። ያ ነው።
መልካም ዶክተር፣ በጣም ብዙ ተመልካቾቻችን ነበሩ፣ ግን ያው የሰዓት ጊዜ ሆኖ ጥያቄዎቻቸውን ሁሉንም ማንሳት አልቻልንም። ለዛ በቅድሚያ ይቅርታ ጠይቃለሁ። ግን በመጨረሻ እንግዲህ የኛም የሚዲያ ዋና ዓላማ ስለተለያዩ ህመሞች ማህበረሰቡን አስቀድመን በማስተማር ግንዛቤ በመስጠት እንግዲህ አስቀድሞ ጤናማ እንዲሆን እንዲከላከል ለማድረግ ነውና የእናንተም እንግዲህ በየሳምንቱ እኛ ጋር እየመጣችሁ በሚሊዮን የሚቆጠሩ ተመልካቾችን የምታስተምሩት ለዚሁ ነው ብዬ አስባለሁና በአጠቃላይ የኪንታሮት ታማሚዎች ሊሆኑ ይችላሉ፣ እንዲሁም ደግሞ ሌሎች ሰዎች ስለ ኪንታሮት ህመም ምን ማወቅ አለባቸው፣ ራሳቸው እንዲከላከሉ ምን መልእክት ማስተላለፍ ትፈልጋለህ?
ራስን ለመከላከል ያው አጠቃላይ ለሁሉም ጤና የሚረዳ አሁን ምንድን ነው እንቅስቃሴ፣ አካላዊ እንቅስቃሴ እሱን መክራለሁ። ኪንታሮት ለመከላከል በቂ የሆነ ውሃ ማግኘት፣ እንደ ቦታችን ለምሳሌ በረሃ ውስጥ የምንሰራ ሰዎች፣ ሙቀት ቦታ የምንሰራ ሰዎች እዚህ ደጋ አካባቢ ሙቀት የሌለበት ቦታ ካለው ሰው ጋር እኩል ውሃ አይደለም የሚያስፈልገን፣ ብዙ ውሃ ያስፈልገናል። ሁለተኛው እሱ ነው። ሶስተኛው ያው አመጋገብ ደጋግሜ ተናግሬዋለሁ። የኛ ሀገር ምግብ ይሄ በጾም ወቅት የምንበላው በተለይ በጣም ጥሩ ነው ድርቀት ለመከላከል እሱን ማዘውተር፣ ምናልባት ህመም ካለ የሆነ ሰውነት ውስጥ የንጥረ ነገር ጉድለት ካለ ሐኪም ቤት ሄዶ የተለያዩ ንጥረ ነገሮች ሊሆኑ ይችላሉ። እነዚህን ተመርምሮ ምናልባት ካለ ነው ምልክቱ ካለ እነዛን በ supplement ወይም በቫይታሚን በታብሌትም ሊሆን ይችላል እነሱን ማግኘት እና በቃ በአጠቃላይ ምግብ ለጤና አንድ ስጋ ወይም የሆነ አሳ፣ ዶሮ ብቻ ሳይሆን የተለያየ ምግብ ማዘውተር ለኪንታሮት ለመከላከል ብቻ አይደለም፣ ለሌላም ለኮሌስትሮል መቀነስ፣ ለልብ ህመም፣ ለሁሉም ይጠቅማል።
መልካም ዶክተር።
እነዚህ ነው።
ሌላ የመጨረሻ ጥያቄ ምናልባት ኪንታሮት ከሰው ወደ ሰው ይተላለፋል ወይ የሚል ጥያቄ ከተመልካቾቻችን ተነስቷልና ይህንንም ንገራቸው እስኪ።
በአጭሩ አይተላለፍም ከሰው ወደ ሰው፣ በዘርም አይሄድም። አንዳንድ ቤተሰብ አሁን ብዙ ኪንታሮት ይኖራል። በዘር
አባት ያለበት እናት እኔ ምናምን ይባላል። ልክ ነው።
ይሄ ምንድነው ቤታቸው ያለው አመጋገብ ስርዓት ነው። ስለዚህ ያ ነው፣ በዘርም አይሄድም፣ ከሰው ለሰውም አይተላለፍም ኪንታሮት።
መልካም ዶክተር፣ እንግዲህ ለጊዜህ አሁንም በድጋሚ በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። ከኛ ጋር ስለነበር ይህን የመሰለ ትምህርት ስላስተማርከን እናመሰግናለን። ተመልካቾቻችን እንግዲህ ለዛሬ በኪንታሮት ህመም ላይ አስመልክተን ወደ እናንተ ስናደርሰው የነበረው የጤና ነገር ፕሮግራማችን ይህን ይመስል ነበር። እናንተም በተለያዩ ቦታዎች ሆናችሁ እየተከታተላችሁን አብራችሁን ሆናችሁ ጥያቄዎችን ስላደረሳችሁ በየሳምንቱ ስለምትከታተሉን እጅግ አድርገን እናመሰግናለን። ሳምንት በሌላ የጤና ጉዳይ እስከምንገናኝ በያላችሁበት ሰላም ሁኑ።